ትላንት በስካይላይት ሆቴል በተካሄደው ስምንተኛው የጉማ አዋርድ ላይ ቁጥራቸው በርከት ያለ እውቅ ተዋንያን፣ ድምፃውያን፣ በአጠቃላይ እጅግ በዛ ያሉ አርቲስቶች ተገኝተው ነበር። በየቦታው የማይጠፋውም መንሱር ጀማል ተገኝቶም ነበር። ሌላው ለየት የሚለውና በተለየ መልኩ የብዙ ሚዲያዎችን እይታ የሳበች አንድ እንስት ተገኝታም ነበር። እሷም ሳሮን አየልኝ ነበረች። እንደተለመደው አነጋጋሪ በሆነ አለባበሷ ነበር የተገኘችው። በስምንተኛው ጉማ አዋርድ ላይ የተገኘው እድምተኛም ግማሹ በመገኘቷ በመገረም፣ ግማሹ አለባበሷን በመገምገም አትኩሮቱን አብዛኛው ሊባል በሚችል መልኩ ወደ እሷ ዞሮም ነበር። ብዙ ሚዲያዎችም እሷን interview ለማድረግ ሲሞክሩም ነበር። ለመታዘብ እንደሞከርኩትም ቢያንስ ቢያንስ አራት የሚደርሱ ሚዲያዎች ላይ ቃለመጠይቅን ስታደርግ ነበር። በተመሳሳይ መልኩ ሌላው ደግሞ ብዙ ሚዲያዎች ለ interview ሲረባረቡበት የነበረው አነጋጋሪው TikToker ልበለው ባለሀብት ብቻ መንሱር ጀማል ነበር። ከሳሮን ጋር ተመሳሳይ ሊባል በሚችል መልኩ ብዙ ሚዲያዎች ላይ ቃለመጠይቅን አድርጓል። ምናልባት ለየት ያለው ነገር ሁለቱም ከጠበቅኩት በላይ ሁሉንም ሚዲያዎች በትህትና ነበር ለቃለመጠይቁ ፈቃደኛ ሲሆኑላቸው የነበሩት። አብዛኛዎቹ አርቲስቶች ከሁለትና ከሶስት በላይ ሚዲያ ሲሆንባቸው ለአብዛኞቹ እሽታቸውን ለመስጠት ሲቸገሩ አይቻለሁ። ረዘም ያለ የፎቶ ፕሮግራም ስለነበረ በእርግጥ ድካም ሊኖር ይችላል። ሌላው አብዛኛው ሊባል በሚችል መልኩ በርከት ያሉ አርቲስቶች በቦታው የተገኙ ሲሆን ከአንጋፋዎቹ ጋሽ ችሮታው ከልካይ፣ ሰራዊት ፍቅሬ፣ ደበሽ ተመስገን አንስቶ ከሙዚቀኞች እና አብነት አጎናፈር፣ ሳሚዳን፣ ከተዋናይ ይገረም ደጀኔ፣ መሰረት መብራቴና ሳምሶን ታደሰ ቤቢ ተገኝተው ነበር። ሌላው ለየት ያለው ነገር ደግሞ በምርጥ የሴት ተከታታይ ድራማ ተዋናይት ዘርፍ ከእረኛዬ ሳያት ደምሴ ምርጥ በመባል ተመርጣ ነበር። በቦታው ባለመገኘቷም ምክንያት በተወካይ ነበር ሽልማቷን የወሰደችው። ይሁንና በዛሬው ዕለት ሳያት ደምሴ ሽልማቷን እንደማትቀበልና ከመጀመሪያውም በጉማ አዋርድ ላይ እጩ እንዳታደርጉኝ ብላ እንደነበረ በኢንስታግራም ገጿ ላይ ተናግራለች። ለዚህ ምክንያት ያደረገችው ደግሞ እጅግ በጣም ብዙ ከኔ የተሻሉ የሰሩና እየሰሩ ያሉ አርቲስቶች እያሉ እኔ በዚች በትንሿ ስራዬ መመስገንና መሸለም አይገባኝም ብላለች። ይሁን እንጂ ጉማንና የጉማ አዘጋጆችን ትችያለሽ ብላችሁ ከእነዚህ ትልልቅ አርቲስቶች ጋር ስላወዳደራችሁኝ እና ስላጫችሁኝ አመሰግናለሁ በማለት ሽልማቱ ለእሷ እንደማይገባት ተናግራለች። እንግዲህ ውድ ተመልካቾች፣ በቦታው ተገኝቼ የታዘብኩትና ለየት ያሉ ናቸው ብዬ ለእናንተ ለማጋራት ያሰብኳቸው መረጃዎች እነዚህ ናቸው። ከወደዳችሁት like እና subscribe በማድረግ የልዩ 10 ዩቲዩብ ቻናል አባል መሆን ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።